ዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ በያላችሁበት። ኦጌቲ ሀበን ነኝ። አብራችሁን ስላላችሁ እናመሰግናለን። ዛሬ እንግዳ ይዤላችሁ መጥቻለሁ። አቶ አዲስ ፈቃዱ ጣፋ ከድሬዳዋ። በጣም weird ይሆናል ስምህን ሙሉን መጥራት፣ አይገርምም? ለእኔ ወዳጄ ስለሆንክ ማለት ነው። Hi ኬናዬ፣ ደህና ነህ? እንዴት ናችሁ? ይሰማሃል አዲስ?
ይሰማኛል።
እንዴት ናችሁ? ደህና ናችሁ ወይ?
ሰላም ነን አላችሁ? እንዴት ነው?
ያው ኢንተርኔትህ እንደሚያስቸግረን የታወቀ ነው። ትንሽ ትንሽ ይቆራረጣል፣ ግን ደህና ነው። ለጊዜው ደህና ነው። ሰላም ነህ ወይ? ስራ እንዴት ነው? ህይወት እንዴት ነው? እንኳን ደስ አለ ከእስር ቤት በቶሎ ስለወጣ።
እንኳን አብሮ ደስ አለን። ስራም አሪፍ ነው። ያው ትንሽ ታሽተናል።
ስንት ቀን ነበር የታሰርከው? 3 ቀን ነው?
3 ቀን።
Okay። በምን ጉዳይ ነው የታሰርከው? ምናልባት መግለጽ ከተቻለ።
ምክንያቱን አላውቅም። ለጊዜ ትፈለጋለህ ብሎ ይዞኝ ሄዱ። ያው ቤት ፍተሻ ተደረገ። ማቆት አምር አለ። የሚጠይቁኝ ጥያቄ እኔን የማይመጥነኝና እኔ የማላውቀው ነው። አሁን ሚዲያ ላይ ባልናገርም ከጫካ ካሉት ጋር ትገናኛለህ፣ ትታወቃለህ ነው ያሉት። እኔ ደግሞ አላውቃቸውም ነው። የመሮ ስልክ የተባልኩት መሮን አላውቀውም፣ መስል ነው የማውቀው። ይሄ ሁሉ ተጠይቄ እንግዲህ ቤቴ ተበርብሮ ያው 3 ቀን ታሰርኩ። ደግሞ ብቻዬን አይደለም፣ ከልጄ ጋር ነው የታሰርኩኝ፣ ከኬና ጋር። ኬናም 3 ቀን እዛ ከኔ ጋር
ታሰርከው። By the way በጣም እኔ ደስ ብሎኛል። ነገሩ ደስ የሚል ባይሆንም ከልጅ ጋር መታሰር ግን እሷን የሚመለከታት የሚያያት ሰው ስለሌለ የሚጠብቃት አንተ ብቻ ስለሆንክ አባቷ እና ደግሞ አንዴ ከተወሰደች ወይም ደግሞ ወደ ሌላ ስፍራ ከሄደች ተመልሶ ለማግኘት ከባድ ስለሚሆን አብራህ መሆኗ በእርግጥ በጣም ነበር ያስደሰተኝ። ዜናው ቢያስደነግጥም ግን ከአንተ ጋር መሆኗ በጣም ነበር የሚያስደስተው። እስካሁን በስንት ጊዜ ታስረሃል? ባለፈው ነገር
በነገራችን ላይ 16ኛ ጊዜ ነው ይሄ አዳር ያለው እስር፣ 16ኛ ጊዜ ማለት ነው። ከ1998 ጀምሮ እስካሁን 16ኛ ጊዜ መታሰሪ ነው። የ ground እስር ነበረ፣ ማዕከላዊ እስር፣ ቃሊቲ፣ ቂሊንጦ፣ ቢሾፍቱ ላይ ነበረ፣ ድሬ ላይ ነበረ፣ ብዙ ቦታ። በነገራችን ላይ አምቦ ላይ ነበረ፣ አዳበር በሚባል ወረዳ ላይ ነበረ። 16 እስሮች ናቸው። ያው ተማሪ በነበርኩም ሰዓት ላይ ብዙ እስሮች ነበሩ። ተቆጥሮ ግን ይሄ 16ኛ ነው።
Wow። የባለፈው 200 ኪሎ ሜትር በጉልበት ያስኬዱህ ለምን ነበረ?
200 ሜትሩ
ጉልበት ያሳየኸኝ ማለት ነው። ይሄ የተላላጠው ያሳየኸኝ።
በነገራችን ላይ ያኔ የ master plan movement ነበረ እና command post ነገር ታውጆ ነበረ በከተማ ላይ ማለት ነው። አልሰማሁትም። Already እኔ ከ church ወጥቼ እየገባው መጽሐፍ ቅዱስ በእጄ ይዣለሁ። ከ church እየገባው ነው እና ላለኝ ከዛ ቆምኩኝ። እንዲህ የሚል ጥያቄ ጠየቀኝ። ምን ይዛል በእጅ ሲለኝ ምንም አልኩት። ስለት ነገር ብረት ነገር የያዝከው ነገር የለም ሲል ኧረ እኔ የያዝኩት ተንበርከክ ነው ያለኝ። 200 ሜትር ነው በእግሬ በእንብርክክ ያስኬደኝ። ብዙ ጊዜ ታምሜ ነበረ። እግሮቼ ሁለቱም ተላልጦ ጉልበቴ still ነው ምልክቶች አሉት፣ የሚያስጠላ ምልክት። እሱን አለፈ እንግዲህ።
ሀገሩ ለሁሉም ሰው ከባድ እየሆነ ነው የምናየው ነው። በተለይ ለትግራዋይ ለትግራይ ህዝብ በጣም ከባድ እየሆነ ነው። ከዛ ደግሞ ለኦሮሞ ህዝብ በጣምም ከባድ እየሆነ ነው። ለወጣቱ በተለይ ምንም ምክንያት እንዳልከው ምክንያትም አያስፈልግም። አስሮ ለመግረፍ አስሮ ለማሰቃየት ምንም ምክንያትም አያስፈልግም። የፍርድ ቤት መጥሪያም አያስፈልግም ሰው ከቤቱ ወሰድ እና ብዙ ብዙ ችግር እንዳለ እንሰማለን። ግን ይህን ሁሉ ነገር አልፈህ ጠንክረህ እዚህ ስለደረስክ እኔ በጣም ደስ ይለኛል። ስላወቅኩህ በጣም ደስ ይለኛል። በህይወቴ አንተና ልጅህ ስለመጣችሁ በጣም እደሰታለሁ። ይሄ በጣም extraordinary የሆነ ታሪክ ነው ዛሬ ለተመልካቾቻችን የምንነግራቸው። ስለመጣህ ፈቃደኛ ስለሆንክ ደፍረህ ደግሞ ይሄንን ታሪክም ለማውጣት ስለወደድክ በጣም ነው ማመሰግንህ። የምጠይቅህ ሌላ ነገር የ church ህይወትህ፣ ክርስቲያን ነህ። እኔ የነበርኩበትን ሃይማኖት ነው የምትከተለው የነበረው ወይም የሆንከው እስከምትቀር ድረስ።
ቤተክርስቲያን ውስጥ የነበረህ ተሳትፎ እንዴት ነበረ በፊት አገልግሎትህ?
በነገራችን ላይ እኔ ሳልወለድ በፊት እናቴ በጌታ ነበረች። ያደግኩት ቤተክርስቲያን ውስጥ ነው። የተወለድኩት ሙሉ ወንጌል ቤተክርስቲያን ውስጥ ነው። በዛው ነበር ህፃንነቴ በሰንበት ትምህርት ከመማር እንደዛው ወደ አገልግሎት ትምህርቶችን በመማር የተለያዩ የመጽሐፍ ቅዱስ ኮርሶችን በመውሰድ እስከ ዲፕሎማ፣ ከዛ በኤማውስ corresponding distance college መጽሐፍ ቅዱስን በ leadership እና በ teaching ወስጃለሁ። በተለያዩ ሀገራት ላይ መጽሐፍ ቅዱስን በማስተማር፣ የእግዚአብሔርን ቃል በማካፈል፣ አንዳንድ ደግሞ ወጣቶችን ወደ ጌታ በማምጣት አገለግል ነበረ። በተለይ አፋር ሀገር ላይ ለ2 ዓመት ቆይቻለሁ። እዛ መሰረተ ክርስቶስ ወንጌል ላይ፣ ድሬዳዋ ላይ በጎዳና ወንጌልን ሰብክ ነበረ። የተለያዩ ቤተክርስቲያን ላይ አገለግላለሁ፣ እያገለገልኩም ነበረ። ትንሽ ደግሞ በዚህ ሰዓት ከቤተክርስቲያን ርቄ ነው ያለሁት።
ሁላችንም።
እሱ ደግሞ ያራቀኝ በጣም የሚያስጠላ ገጠመኝ ቤተክርስቲያን ውስጥ ገጥሞኝ ነው።
አዎ፣ እስቲ እሱን ገጠመኝ በዛው ማውራኝ፣ ሰባኪውን ከነከረባቱ ያወረድክበትን።
አንዱ ወዳጄ ነው እና ከሸገር ተጋብዞ ወደዚህ ይመጣል፣ ኮንፈረንስ ነው። ያ ወዳጄ ሰላም ካለም በኋላ ወጣና የዛሬ ከ3 ዓመት ወደዚህ ነው፣ የዛሬ 3 ዓመት ወደዚህ አሁን እያስተዳደረ ያለው መንግስት ከመጣ በኋላ ነው ማለት ነው። ሰውየው ተጋብዞ ይመጣል። ከዛ ለሀገር እንጸልይ አለ። ይሄ የሆነ መንፈስ እንመታለን ብሎ መድረክ ላይ መዝለል ጀመረ። ወገኖች፣ አሁን በመጀመሪያ የምንመታ የኦሮሞ መንፈስ ነውና የኦሮሞ መንፈስ እንምታ፣ የቄሮ መንፈስ እንምታ በማለት ቀጠለ። ሄድኩኝና ባለራዕዩን አናገርኩት። እንዴት ነው ይሄ የሚባለው? ይሄ ሰው ያስቆምልን፣ emotional እየሆንኩ ነው። እንዴት ነው መንፈሳችን የሚወጋ? ማን ሆኖ ነው እሱ? በምን መንፈስ ነውና የሰውን መንፈስ የሚወጋ? ይሄ ጥላቻ አይደለም እንደ እየሰበከ ያለው? አታስቆምም፣ ቤተክርስቲያን አይረበሽም ስለው፣ ቆይ እነግረዋለሁ ስለው በምልክት እየነገረው ሰው አላቆም ስል ተጠጋሁትና የእግዚአብሔር ሰው ተው እንጂ እየሰደብክ ነው ስል ባሰበት። እንግዲህ ጉባኤ ህዝቡ ባለበት ሄጄ ከረባቱን ይዤ ከመድረክ አወረድኩት። ጉባኤ ተበተነ።
ብዙ ድሬዳዋ ላይ የሚያውቁህ ሰዎች፣ ክርስቲያን ሰዎች በዚህ ነው የሚያውቁህ እና በጣም ነው የገረመኝ። ለእውነትና ለሀቅ የሚቆም ነው፣ ከበፊትም ጀምሮ በቤተ ክርስቲያኑ እናውቀዋለን ብለው በጣም ብዙ ጥሩ ምስክርነት ከወዳጆችህም እንዲህ ፌስቡክም ላይ ታሪኩን ካወጣ ነው በኋላ ብዙ ሰዎች እኔን contact አድርገውኛል እና በግል character ህ እንኳን በጣም ጥሩ የተባረክና መልካም መልካም ስም በአካባቢህ በነዋሪዎች ያለህ ሰው ነህ። ይህን ሰምቻለሁ። ለዚህ ምስክር ነኝ። Engineering ነው የተመረከው ነግረኸኛል በትምህርት ደረጃ እና ወረቀትህ የተማርክበት ወረቀት እጅህ ላይ የለም፣ document ስለሌለ ስራ ተቀጥረህ መስራት አልቻልክም እና አሁን በሌላ ስራ ላይ ነው የምትገኘው እና እስኪ ስለዚህ ነገር ደግሞ እስኪ ንገረን።
እውነት ነው። እኔ ትንሽ ምን መሰለሽ ሆጌቲ፣ የተወለድኩት አምቦ አካባቢም ስለሆነ ከልጅነቴ ትንሽ ለህዝብ ተቆርቋሪ ነኝ፣ ነፃነትን ፈላጊ ነኝ እና ደግሞ ሌላውን ተጭኜ ሳይሆን ሌላውን ሰው ተጭኜ ወይ ደግሞ ሌላውን እንዲረገጥ ፈልጌ ሳይሆን ማንነት ተከብሮ ሌሎችን በመቻቻል እና በእኩልነት ከማንም ሰው ጋር በምንም ልዩነት ሳይሆን ሰው በመሆኑ ብቻ መኖር የሚፈልግ አይነት ideology ነው ያለኝ። በዚህ ጉዳይ ላይ ብዙ ጊዜ አንዳንድ ጽንፈኞች ብሔር ተኮር ትንኮሳዎችን ያደርጋሉ። በዛ ላይ በጣም ብዙ movement ኦችን አደርግ ነበረ ከብሔር ብሔረሰቦች ማለት በእኩልነት ከሚያምኑ ሰዎች ጋራ ተገናኝተን አንዳንድ ነገሮችን እንሰራ ነበረ። በዛ ላይ የኦሮሞ ወጣቶችን የሚያደራጅና የሚያነሳሳበት በማለት ጥሩ ስም አልነበረኝም። ብዙ ጊዜ ለ2 ዓመት ቀጡኝ። እንደዛው ብዬ ደግሞ ትምህርቱን ለመጨረስ ሞከርኩ። በመጨረሻ ላይ ግን የነበረው ነገር ጥሩ አልነበረም። ወረቀት እስከ መከልከል ደረጃ graduation እንዳላደርግ ተደረግኩ። እኔም ያው ስርዓቱን ስለማልፈልግም ከስርዓቱ ጋር መስራት የምፈልግ አይነት ሰው ስላልሆንኩኝ ገፍቼ አልጠየቅኩትና ወጣሁ። የራሴን ስራ ዝቅ ብዬ መስራት ጀመርኩ ማለት ነው።
ምንድን ነው የምትሰራው አሁን?
አሁን ላይ ታክሲ።
ታክሲ እየሰራህ ነው የምታሳድገው?
አዎ፣ ደስ ብሎኝ ታክሲ እየሰራሁኝ ነው።
እግዚአብሔር ይመስገን። እስኪ ስለ ኬና እናውራ። እኔ መጀመሪያ ስትነግረኝ መጀመሪያ የተዋወቅነው አስታውሳለሁ፣ ድሬዳዋ ላይ ስላሉ ትግራይ የተጋሩ ማህበረሰብ የሚሰቃዩትን ስቃይ አይተህ የሚደርስባቸውን በደል አይተህ ነው መጀመሪያ የጻፍክልኝ። በዛ ነው ትዝ የሚለኝ። ከዛ በኋላ ነው እያወራን እያወራን እየመጣን እዚህ የኬና ታሪክ ላይ የደረስነው። እና እንደዚህ አይነት በጣም ለትውልድ የሚሻገር ታሪክ በእጅህ ላይ እንደያዝክ እና በህይወትህ ላይ እንደያዝክ ለረጅም ጊዜ አልተገነዘብኩም ነበር። እና የት ነበር ከአንተ ኬናን ስታገኛት? I think ከእስር ቤት እንደወጣህ ነው አይደለ? እስቲ በደንብ ታሪኩን አስረዳን። የት ነው ያገኘሃት ኬናን? ከእናቷ ከእሷ ታሪክ ወደዚህ አንተና እሷ የተገናኛችሁበትን አጋጣሚ እስኪ አስረዳን።
ምን መሰለሽ ኦጌቲ፣ ኬናን ያየሁባት አጋጣሚ በጣም የሚገርም ነበረ። ለእኔም አሁን ታሪክ ነው። ምክንያቱም በቀኑ ላይ እኔ ስራ ፈትቼ already በእግሬ ከቤት ወጥቼ ወደ ከተማ እየወጣው ነበረ እና ግን የሆነ ቦታ ላይ ስደርስ ሰዎቹ የሆነ ጫጫታ ነበረ ቦታው ላይ ጫጫታ ነበረ እና ከዛ ጫጫታው ምንድን ነው ምናምን ብዬ እንደ ማንኛውም ሰው ሄጄ ሳይ ታሪኳን ሰማዋት። ህፃን ልጅ ቤት ውስጥ ተቆልፎባት ለ4 ቀን ያልበላች፣ ምግብ ያልበላች ህፃን ልጅ እናቷ ጥላ ሄደች ምናምን ብሎ ያወራሉ እና ቀስ ብዬ ታሪኩን ማጣራት ሞከርኩኝ ከነሱ ማለት ነው፣ ከሰዎቹ። ታሪኩን ሳጣራ እናቷ ትግራይት የሆነች ሽዊታ የምትባል በሆቴል ስራ የምትተዳደር ግን በሰዓቱ ላይ እስርና እንግልት ስለነበረ በፍራቻ ልጇን ጥላ የሄደች አይነት እንደሆነ ቤት አከራይዋ ትናገራለች።
Okay፣ ስለደበደቧት ስላስፈራሯት አይደለም?
አዎ፣ እንደዛ ነው ያሉት። Already እንደዛ ነው ያሉት። ነበረ ድብድብ ስለነበረ ፈርታ ነው ከዚህ ሀገር ህፃኗ ላይ በር ዘግታ፣ ህፃኗ 4 ቀን ምንም ምግብ አልበላችም፣ እናቷም ስላልነበረች እኛ ዛሬ ነው ቤቱን ለምን ተዘጋ ብለን ስናይ ህፃኗን ያየናት አሉ። Already ሳገኛት ልጅቷ መናገር የምትችል አይነት አይደለችም። ሬሳ ባያት በቃ። እና ከዛ ካየሁት በኋላ ህፃኗን በቃ ማትረፍ እንዳለብኝ በሰዓቱ ላይ እነሱ አሁን በፖሊስ ጣቢያ እንውሰድ እንደዚህ እናደርጋት ምናምን የሚሉት እንደዛ አይነት ነገር እያወሩ ስለሆነ እኔ ደግሞ አሁን ያየሁት በዛ ህግም አልታየኝም፣ ምንም አልታየኝም። ህግ ጥሼ እቺ ልጅ ማትረፍ የሚለው አይምሮ ውስጥ ሲመጣ ህፃኗን ወደ ፖሊስ ጣቢያ ሳይሆን ወደ ሆስፒታል ወስጄ የሚያስፈልገው ክትትሎች እዛ መጥቶ መረዳት እንዲችሉ፣ ለሚፈለገው ሰው ሁሉ sound መሆን እንደሚችል የሚጠይቁትን ሁሉ አሟላለሁ ብዬ ነው ልጅቷን በ confidence ወስጃት ወደ ሆስፒታል ሄድኩኝ። በዚህ መሀል ተነገራቸው፣ መጡ፣ መዘገቡ፣ ሁሉንም ነገር። ታሳክማለህ? አዎ አሳክማለሁ። ለጉዲፈቻ ይሰጣል ስል የሞተች እንዴት ለጉዲፈቻ ይሰጣል? እኔ ላሳክማትና ካደገች በኋላ የምትወስዱትን እርምጃ ውሰዱ አልኳቸው። 21 ቀን ግን ዴልቶ ሆስፒታል ወይ ደግሞ ማርያም ወርቅ ሆስፒታል የሚባል የግል ሆስፒታል ነው። በኦክሲጂን ለ10 ቀን በኦክሲጂን ነበረች። ከዛ ከ ICU ክፍል ከወጣች በኋላ ተኝቶ መታከም ሕክምና ተደረገላት። ከ21 ቀን በኋላ ወጣን። ፖሊሶች መጡ። ለእኔም በህጋዊ የጉዲፈቻ ወረቀትና እንደ ልጅ እንዳሳድጋት ሰጡኝና ወረቀት ወሰድኩኝ ማለት ነው ልጇን።
Okay፣ ምንድን ነበረ ችግሯ? ህመሟ ስላልበላች፣ ስላለቀሰች፣ ባዶ ቤት ውስጥ ስለተገኘች ነው ወይስ normally ም ችግር ነበራት በጤንነቷ ላይ?
ከጤንነቷ አሁን ከቅርብ ያኔ እኔ አሁን እኔ የማውቀው ያኔ የነገሩን ምንድነው ይሄ የአንጀት ባክቴሪያ አሉ እና ኩላሊቷ ላይ ጠጠርም ተገኘ ነው የሚባለው። በዛ መጀመሪያ ሳገኛት ያልተነገረኝ ይሄ በኋላ ነው የሰማሁት በነገራችን ላይ። ግን መጀመሪያ ላይ ጉዳት ነበረባት። ስጋ በላዋ ላይ አልነበረም። ፎቶዋን ላሳያችሁ እችላለሁ። በጣም የሚገርም አይነት አንገቷን ቀና ማታደርግ፣ ሆዷ ብቻ የሚታይ፣ እግሮቿ የቀጣጠነ፣ አይኖቿ በጣም የሚያስጠላ አይነት ነገር ነበረ። ያው ሕክምና ተደረገ እና ሰው ሆነች እንደማለት ነው።
እንዴት ነው የእናቷ ታሪክ? እስኪ ያነጋገርካቸው ሰዎች ነበሩ እሷን ለማግኘት፣ ዊንታን ለማግኘት? በዚህ አጋጣሚ ተመልካቾቻችን ይሄ ቪዲዮ በሚደርስበት ቦታ ሁሉ በድሬዳዋም ሊሆን ይችላል፣ በአዲስ አበባ ከተማም ሊሆን ይችላል። የመጀመሪያ ስሟ ዊንታ የሆነ ትግራዋይቲ እናት ወይም ራሷን መስማት የምትችል ከሆነ በህይወት ካለች ይሄ ቪዲዮ ለእሷም ነው። አቶ አዲስ በጣም ለረጅም ጊዜ የምትሰራበት ቦታ ሄዶ፣ የተከራየችበት ቦታ ሄዶ፣ እንዲሁም አብረዋት ከሚሰሩ የስራ ባልደረቦቿ ጋር ሄዶ ስለእሷ ብዙ መረጃ ለመሰብሰብ ሞክሯል። ግን ስልክ ቁጥሯንም ወስዶ ስልክ ሊደውልላት ሞክሯል። ግን ምንም አድራሿም ዱካዋም ሊገኝ አልቻለም። እና ይሄንን በዚህ አጋጣሚ የሰማችሁ የምታውቋት፣ ምናልባት የጠረጠራችሁት የመጀመሪያ ስማቸው ዊንታ የሆነ ድሬዳዋ ላይ የሚኖሩ ቤተሰብ የነበራችሁ ሰዎች ካላችሁ ባካችሁ contact አድርጉን ብለን ነው የምንለው። እንዴት ነበረ መጀመሪያ አዲስ የእሷ ታሪክ ስትሰማ እሷን ለማግኘት የሄድክበት ርቀት፣ እስኪ እሱን አጫውተን።
በነገራችን ላይ ልጅቷን የፈለግኳት ከ21 ቀን በኋላ ነበረ። እኔ እዛ ሆስፒታል ርኩኝ የነበረው ነገርም ደግሞ እናትን የሚያስፈልግ አልነበረም። መጀመሪያ ላይ ተደናግጬ ነበረ። ያላሰብኩት ነገር ነው።
ወደ መሀል ሁን አዲስዬ፣ ወደ መሀል። አዎ እንደሱ።
አዎ፣ ልጅቷን ለማትረፍ እየተሯሯጥኩ ስለሆነ ከ21 ቀን በኋላ ግን ልጅቷን ያገኘሁበት ቦታ ነው የሄድኩኝ። ከህፃን ከወጣን በኋላ ዊንታ የምትባል እንደነበረች፣ የሆነ ጓደኛ እንዳላት፣ አከራይቷ እቺን ብቻ ነግራኝ በቃ ሌላ information አልሰጣለች። ፈራች ሴትዮዋ። ከዛን ደግሞ የእሷ ጓደኛ የነበረች ለፖሊስ ቃል ሰጥታ የነበረዋ መጀመሪያዋ ላይ፣ በኋላ ላይ የተከታተልኳት እስከ ከዛሬ 3 ቀን በፊት ራሱ እያናገርኳት ነበረ። ጓደኛዋ በቃ እገናኝሃለሁ ብላኝ እኔ ስፈልጋት ፈቃደኛ አልሆነችም። እኔም መጠየቅ ብዙ ጠየቅኳት። የማን ነው እሱ እሷ ሀገሩ ምን ነበር የሚባለው? ሽሬ።
የሽሬ ልጅ፣ የሽሬ ተወላጅ ናት ዊንታ።
ሽሬ ተወላጅ እንደሆነች፣ በሆቴል እንደምትተዳደር፣ ህፃኗን እዚሁ እንደወለደች ምናምን አወራች። ጓደኛ ከዚህ በቃ ሌላ እሱ አላቅም ነው፣ በቃ ስልኳ ዝግ ነው፣ የት እንደሄደች አላቅም ነው ያለች። እኔ በህይወት ትኑር አትኑር ግን እኔ ያልኳቸው ምንድነው፣ እናቷ በህይወት ኖራ ስትመጣ በፈለገች ሰዓት ልጇን መውሰድ እንደምትችልና እኔ እንደ አባት ማሳደግ ካልከኝ ፍቃደኛ፣ ደግሞ ልጄን ወስዳለሁ ካለች እስቲ አሳድጌ እንኳን እሰጣታለሁ። Even እኔ ያወጣሁላት ኬና ነው ያልኳት ስጦታዬ ስለሆነች፣ የህይወቴ ላይ ስለተጨመረችልኝ። ሌላ ደግሞ ምጠራት በዊንታ ነው፣ በእናቷ ስም እንዳትረሳ፣ ታሪኩ እንዳይረሳ፣ ለነገ ላይ ልጅቷን ማሳድጋት ስለሆነ እና ይሄ ነው።